ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለሰኔ በዛቲ ዕለት ተወልደ ቅዱስ ዮሐንስ መጥምቅ ነቢይ ወሰማዕት ሐዋርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 30 በዚች ዕለት ነቢይ ሰማዕትና ሐዋርያ የሆነ መጥምቁ ዮሐንስ ተወለደ። ይህም በእናቱ ማኅፀን ውስጥ ሳለ ለእግዚአብሔር ልጅ የሰገደው ነው። ይህም በመድን ክርስቶስ ራስ ላይ እጁን ጭኖ በውሃ ያጠምቀው ዘንድ የተገባው ነው። በቅዱስ ወንጌል እንደተነገረ ወንድ ልጅን ትወልድ ዘንድ የኤልሳቤጥ የጽንሷ ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ዘመዶቿና ጉረቤቶቿ እግዚአብሔር ቸርነቱን እንዳበዛላቸው በሰሙ ጊዜ ስለ እርሷ ደስ አላቸው። በስምንተኛውም ቀን ሊገርዝሩት መጡ። በአባቱ ስም ዘካርያስ ብለው ጠሩት። እናቱ ግን አይሆንም ዮሐንስ ይባል አለች። ከዘመዶችሽም ስሙ እንዲህ የሚባል የለም አሏት። አባቱንም ጠቅሰው ማን ሊባል ትወዳለህ አሉት። እርሱም ብራና ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አንደበቱ ከድዳነት ተፈትቶለት ተናገረ። እግዚአብሔርንም ፈጽሞ አመሰገነው። ስለ ልጁና ስለ መድኃኒታችን መምጣት ልጅ የእግዚአብሔር የዮሐንስም የልዑል ነቢይ እንደሚባልና በእግዚአብሔርም ቤት ፊት እንደሚሄድ ትንቢት ተናገረ። ሰብአ ሰገልም መጥተው ከሄዱ በኋላ ሄሮድስ ሕፃናትን በገደላቸው ጊዜ ስለ ሕፃኑ ዮሐንስ ለሄሮድስ ነገሩት። እንዲገድሉትም ጭፍሮችን ላከ። ጭፍሮችም ወደ አባቱ ዘካርያስ መጡ። ሕፃኑንም ከእርሱ ፈለጉት። አባቱም አንስቶ በትከሻዎቹ ተሸክሞ ወደ ቤተ መቅደስ ከእርሱ ጋር እንዲሄዱና ሕፃኑን ከዚያ እንዲወስዱት ወታደሮችን ለመናቸው። ከዚህም በኋላ ሕፃኑን በመሰዊያው ጠርዝ ላይ አኖረውና ከዚህ ራሳችሁ ተቀብላችሁ ውሰዱት አላቸው። ወዲያውኑ የእግዚአብሔር መልአክ ነጥቆ ወደ በረሃ ወሰደው። ጭፍሮችም ባንገላቱት ጊዜ አባቱ ዘካርያስን ገደሉት። ሕፃኑም ግን አድጎ ለእስራኤል እስከተገለጠበት ጊዜ ድረስ በበረሃ ውስጥ ኖረ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ እነሆ ብሎ ኢሳይያስ የተናገረለት ይህ ነው። ሚልክያስም ስለ እሱ እንዲህ አለ። በፊትህ ጎዳናዬን አስተካክሎ የሚጠርግ መልአክ መልእክተኛዬን እኔ እሰዳለሁ። ራሱ መድኃኒታችንም ስለ እርሱ ሲናገር ሴቶች ከወለዷቸው መጥምቁ ዮሐንስን የሚበልጠው የለም ብሏል። ይህ የእግዚአብሔርን ልጅ ባጠመቀውና የማይታደስ ይህ የእግዚአብሔርን ልጅ ባጠመቀውና የማትታደስ ራሱን በዳሰሰው ጊዜ የምወደው ልጄ ይህ ነው እርሱን ስሙት የሚል የአብን ቃል ሰምቷልና። ዳግመኛም ክብር ይግባውና በመድኃኒታችን በኢየሱስ ክርስቶስ ራስ ላይ መንፈስ ቅዱስ ወርዶ ሲቀመጥ አየ። እኛም መድኃኒታችን እንዲምረንና ይቅር እንዲለን በአማላጅነቱ እያመነ መታሰቢያውን እናደርግ። በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለልደትከ ከመ ገብርኤል አደሞ ስደስታ ውርሃ ለልደተ ክርስቶስ ዘይቀድሞ ዮሐንስ ሙዝ እምስሂን ወቀናንሞ ለለነበብኩ በጽሒቅ በመልአክከ ሰላሞ ከመከላስስት በጽንየ ሲሞ። በዚህች ዕለት የማርያና የማርታ የመነኮስ ገብረ ክርስቶስም መታሰቢያቸው ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ። በዚችም ዕለት ደግሞ በህንደኬ ካሉ ደሴቶች በአንዲቱ ውስጥ የሚኖር ገድለኛ የሆነ አባ ጌራን አረፈ። እርሱም እግዚአብሔርን የሚፈራና የሚወደው ጾምና ጸሎትንም የሚወድ ነበር። ወደ እግዚአብሔርም የሚለምነውን ሁሉ ይሰማው ነበር። በጸሎቱም ከዚያች አገር ንዳድ፣ አባር፣ ድርቅ፣ በጠላት መማረክ፣ የደም መፍሰስና የመርከቦች መስጠም ተወገደ። የፈለገውንም ሁሉ በጸሎቱ ያገኝ ነበር። ሰይጣንም ስለዚህ ስለተሰጠው ጸጋ ቀናበት። በእንቁ ያጌጠ የነገስታትን ልብስ በለበሰች መልከ መልካም ሴት አምሳልም ታየው። እርሷም ብቻዋን ትንጎራደድ ነበር። ባያትም ጊዜ ወደ እርሷ ሄዶ ስራዋን ጠየቃት። እርሷም እንዲህ አለችው፣ የንጉሥ ሰርስባል ልጅ ነኝ። እህቴ ከአባቷ ባሮች ጋር ባመነዘረች ጊዜ ሁላችንንም ሊገድለን ፈለገ። ስለዚህ ፈርቼ በሌሊት ወጣሁ፣ ወደዚች በረሃም መጣሁ። ቅዱሱን ሰው አንተን በማግኘቴ እድለኛ ነኝ። እርሱም ወደ እኔ የሚመጡ ሰዎች እንዳያዩሽ ወደዚያች የአለት ዋሻ ሂጂ አላት። በሌሊትም ከአራዊት የተነሳ እንደፈራ ሰው እየጮኸች መጥታ የዱር አራዊት እንዳይበሉኝ ክፈትልኝ አለችው። እርሱም ከፈተላትና ገባች። በጎኑም ተኛች። በጎኑም ተኝታ ደረቱን አቀፈችው። ልቡን ወደ ፍቅሯ እስካዘነበለችው ድረስ ነገሯን አለሰለሰችለት። ያን ጊዜም ያደረበት የመንፈስ ቅዱስ ጸጋ ተለየው፣ ከእርሷም ጋር ተኛ፣ ኃጢአት እንደሚሰራ ሆነ። ከስህተት ስካርም በነቃ ጊዜ በጠላት ሰይጣን ተንኮል ተሸንፎ እንደ በደል አወቀ። ከዚህም በኋላ ከሰይጣን ተንኮል የተነሳ ያገኘውን ሁሉ በስጋውም ኃጢአት እንደሰራ ጻፈ። ከዚህም በኋላ ከደሴቱ ተራራ ደንጊያ አንስቶ እስከሚሞት ድረስ ራሱንና ደረቱን እየደበደበ ኖረ። እርሱም ነፍሱም ድና ወደ ዘላለም ሕይወት በጌታ ቸርነት ገባች። ከዚህም በኋላ እንደ ልማዳቸው ከእርሱ ቡራኬ ሊቀበሉ ሰዎች መጥተው አላገኙትም። በፈለጉትም ጊዜ ተኝቶ አገኙትና ያንቀላፋ መስሏቸው ሊቀሰቅሱት ጀመሩ። ግን ሞቶ አገኙት። አለቀሱለት፣ ተሳለሙት፣ ገንዘውም ቀበሩት። ከዚህም በኋላ ሞቱ በጠላት ሰይጣን ተንኮል ምክንያት ስለመሆኑ የጻፈውን አገኙ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ጻድቃንና ሰማዕታት ጸሎት መንፈሳውያን በሆኑ በቅዱሳን መላእክትም አማላጅነት ይልቁንም አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በጸሎቷና በአማላጅነቷ ከሰይጣን ወጥመድ ያድነን። የሊቃነ ጳጳሳት አለቃ አባ ጳውሎስንም ይጠብቀው፣ አባ ማትያስንም ይጠብቀው። ሃይማኖታቸው የቀና ሁሉንም የጳጳሳት አለቆችና ኤጲስቆጶሳትንም ይጠብቅልን። ሀገራችን ኢትዮጵያን ይጠብቃት ለዘላለሙ አሜን። የተባረከ የሰኔ ወር በእግዚአብሔር ቸርነት ተፈጸመ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቡሩክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርኃ ሐምሌ ቡሩክ መዓልቱ 14 ሰዓት ወእምዝ ይሐጽጽ። ዳግመኛም በዚች ቀን የሮሜ ሊቀ ጳጳሳት የክልዮስን የበርተሎሜዎስ የጻድቁ መነኮስ የገብረ መድኅንም የእረፍታቸው መታሰቢያ ነው። በዚችም ቀን የቅዱሳን መስተጋድላን ብክዮስና ብንያሚን አረፉ። በዚች ቀን የሊቀ ጳጳሳቱ የአግናጢዮስ የሰማዕትነቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ። ዳግመኛም በዚች ዕለት ሐዋርያው ቅዱስ ቶማስ በመሸታ ቤት ባረዷት ሴት ላይ ተአምርን አደረገ። ዛቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ ምላቡ ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አዲዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለዮሐንስ መጥምቅ ካህን ወነቢይ አብይ ሰባኬ ንስሐ ለእሉ ይነስሑ። ካህን ታላቅ ነቢይ የሆነ ወደ ንስሐ ለሚመልሱ ንስሐን ሰባኪ ወደ ጌታችን ወደ ኢየሱስ የወንጌል ጎዳና ለሚሄዱ መንገድ ጠራጊ የሆነ ወደ ደስታ አምላክ አዳራሽ የሆነው የመጥምቀ መለኮት ዮሐንስ ተአምር ይህ ነው። የዮሐንስ ጸሎትና በረከት የቃል ኪዳኑ ሀብት ከተጻፈች ከሕዝበ ክርስቲያን ጋር ጸንቶ ይኑር ለዘላለሙ አሜን። የታላቁ የኢትዮጵያ ንጉሥ ልጅ የሆነች አንዲት ሴት ነበረች። ስሟም አመተ ዮሐንስ ይባል ነበር። እርሷም ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘውን ትእዛዝ አፍርሳ አንድ ወንድ በአንድ ሴት አንዲት ሴትም በአንድ ወንድ ጸንተው ይኑሩ ያለውን ቃል ተላልፋ በመጽሐፍ የተጻፈውን ሕግ ጥሳ ያለ ሀፍረት በዝሙት ትኖር ነበር። ይህችም ሴት ዝሙትን ከመውደዷ ብዛት የተነሳ አንዲት ሰዓት አንዲት ደቂቃ ትታገስ ዘንድ አይቻላትም ነበር። ፈሪሃ እግዚአብሔር እንዳደረባት ዓይነ ልቡናዋ የበጎ ስራ ሁሉ ጠላት የሆነ ሰይጣን በመርዙ አሳውሯት ነበርና ካህናቶቹም ወደዛች ሴት እየሄዱ እንዲህ በማለት ይመክሯትና ይገስጿት ነበር። አንዲት ሴት ይህን የምትሰሪው ኃጢአት የምትፈጽሚው በደል በእግዚአብሔር ፊት የተከለከለ ነው። ጌታችን ፈጣሪያችን ሰውን ሁሉ የፈጠረው በንጽህና ጸንተው አንድ ወንድ በአንዲት ሴት አንዲት ሴትም በአንድ ወንድ ጸንተው ይኖሩ ዘንድ ነው። አንቺን ግን ሕግን አፍርሰሽ የፈጣሪሽን የእግዚአብሔርን ትእዛዝ ተላልፈሽ እነሆ እንደ አሕዛብ በዝሙት ጸንተሽ አምላክሽን ስታሳዝኝ እናይሻለን። ይህ በደልሽ በዚህ ዓለም በስጋሽ ያስቀዝፍሻል፣ በወዲያኛውም ዓለም በፈጣሪሽ ፊት በነፍስሽ አስወቅሶ ያሳፍርሻል። ተይው ይቅርብሽ በማለት ይመክሯት ነበር። እርሷም እንዲህ በማለት ትመልስላቸው ነበር። የመከራችሁኝን ምክር እቀበላለሁ፣ የዝሙትን ስራ እሺ እተዋለሁ። እናንተም እንደ እግዚአብሔር ሕግ መጽሐፍ እንደሚያዘው ንስሐዬን ስጡኝ፣ ቀኖናዬንም ንስሐዬንም ፈጽሜ ከፈጣሪ ጋር እታቀፋለሁ። ያለኝንም ገንዘብ ሁሉ ወስዳችሁ በመጥምቁ ዮሐንስ ስም ለድሆች ለጦም አዳሪዎች ምጽዋትን ስጡልኝ በማለት ትመልስላቸው ነበር። እርሷ ግን በአፏ ብቻ ተዋለው ትላቸዋለች እንጂ ሊመክሯትና ሊገስጧት ወደ እርሷ የሄዱት ካህናት ሳይቀሩ በዝሙቷ እስከምትጥላቸው ድረስ ከካህናቱ ተደብቃ ዝሙት መስራትን አልተወችም ነበር። ያችም ሴት ይህንን ቀረሽ የማይባል በጣም መልከ መልካም ነበረች። ከሔዋን የተወለዱ ሴቶች ሁሉ በመልክ ፍጹም የማይስተካከሏት ነበሩ። ጠቅላላ ከአዳምና ከሔዋን የተፈጠረ ሁሉ ከዛች ሴት በፊት የነበሩ እንደ እርሷ አያምሩም ነበር። እርሷ ግን ለምንም አሳምሮ እንደፈጠራት እግዚአብሔር ያውቃል። ያችም ሴት ከመልኳ ማማር ብዛት የተነሳ ሊመክሯትና ሊያስተምሯት የሄዱት ካህናት ሳይቀሩ በዝሙት ጥላ ታስነክሳቸዋለች። ከመልኳ ደምግባትና ከጥርሶቿ ማማር ብዛት የተነሳ ያለ ፈቃዳቸው ወንዶችን ሁሉ ጠቅሳ ወደ ዝሙት ትሰውራቸው ነበር። ነገር ግን ለዚያች ሴት አንዲት መልካም ስራ ነበረቻት። እለት እለት ያገኘቻትን ገንዘብ በሙሉ በመጥምቀ መለኮት ቅዱስ ዮሐንስ ስም ለችግረኞች፣ ለጦም አዳሪዎች ቃል ኪዳኑ አምና ትመጸውት ነበር። ያገኘችውን ገንዘብ ሁሉ ለድሀ ትሰጥ ነበር። መጥምቀ መለኮት ቅዱስ ዮሐንስ እንዲህ እያለች ትለምነው ነበር። አንተ ጌታችን ያጠመክ ቅዱስ ዮሐንስ የእግዚአብሔር ባለሟል ዮሐንስ ሆይ ለቄሱ ኃጢአቴን ተናዝዤ በደሌን በቀኖና አርቄ በንስሐ ከፈጣሪ ጋር ሳልታረቅ ጌታ ኢየሱስ ክርስቶስ ነፍሴን በሞት እንዳይለያት እያለች ትጸልይ ነበር። ይህንም ጸሎት ተሰምቶላት ወደ እግዚአብሔር ቤት ተመለሰች። የመጥምቀ መለኮት የቅዱስ ዮሐንስ አማላጅነት ይጠብቀን ለዘላለሙ አሜን።
የቅዱሳን ረድኤት በረከት ያሳትፈን። የአባቶቻችን የቅዱሳን በረከታቸው ትርዳን ትጠብቀን። በስራችን ሁሉ የእግዚአብሔር ቸርነት አይለየን። ሀገራችንን በጽኑ ሰላም ይጠብቅልን፣ ሕዝቡን ከሕዝብ ያስማማልን። በዓለም የተበተኑትን ሕዝበ ክርስቲያን ወገኖቻችን በቸርነት ጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ እግዚእየ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።